ድርድሩም አልቆመም፣ ይቀጥላል። በሶስቱ ሀገሮች ይቀጥላል። እስካልፈቱት እስካልቋጩት ድረስ አያቆሙትም እና በቀጣይም የምንከታተለው ነገር ነው ማለት ነው። ስለዚህ ከዚህ በተረፈ የሚነገሩት ነገሮች ብዙም እርባና የላቸውም። እነኚህ ሶስት ሀገሮች የበለጠ የሚያስተሳስራቸው የ economic opportunity፣ geopolitical opportunity ዎች አሉ፣ political opportunity ዎች አሉ። እነኛ ላይ የበለጠ ትኩረት ማድረግ ነው። ይሄ አንድ ፕሮጀክት ነው ለኢትዮጵያ። ኢትዮጵያ እኮ ወደፊት ሌሎችም ትጠቀማለች። Consumptive የሆኑ ውሃ የሚወስዱ እንጠቀማለን። ያ ሉዓላዊ መብት ነው። Equitable use ነው። ዓለም ደግሞ በቴክኖሎጂ እየተራቀቀች የውሃ source ኦችን በተለያየ dimension እያየች ነው። ይሄ የሚፈታበት መንገድ ከብዙ angle ነው መታየት ያለበትና ስለዚህ መፍትሄ ይኖራል የሚል ሙሉ እምነት አለን በእኛ በኩል። የአሜሪካ መንግስት አቋም ከጀርባ ያሰቡት ለሱስ ምን ዝግጅት፣ ማዕቀብ የመሳሰሉ ጥያቄ ተጠይቀዋል። የአሜሪካ መንግስት አቋም ምን እንዳሰቡ አላቅም፣ ግን እስካሁን ድረስ የነበረን የመጨረሻው ስብሰባ እስካልሄድንበት ድረስ ቅድም እንደገለጽነው ሶስቱ አገሮች የሚያደርጉትን ድርድር ለማቀራረብ እንደ observer ሆነው በ technical በአራቱ ስብሰባዎች ጥሩ ሚና ተጫውተዋል። በመጨረሻው አካባቢ አንድ document ይፈረም ሲባል የመጀመሪያው የእኛ disagreement በ piecemeal አንፈርምም፣ በሙሉ ሁሉም document በግልጽ ለ Treasury Secretary ውም ለ World Bank ፕሬዚዳንትም ባሉበት ሶስታችንም ሀገሮች ባለንበት ይሄ አይነት document አተረጓጎሙ ችግር ስለሚኖረው እራሱ ደግሞ የቀረበው Appendix A የተባለው document የመጨረሻ ሊሆን ሲገባው ቀድሞ መምጣት የለበትም። ውስጡም ደግሞ ልዩነት አለን፣ በ content ኦቹ አልተስማማንም እያልን content ኡ በእኛ በኩል refined መሆን አለበት። በርካታ ጥያቄ አንስተናል። በርካታ ጥያቄ በዚህ መልክ መዘጋጀት አይችልም፣ የእኛ version ይሄ ነው የሚል እዛው ቀድሞም ያስገባ ነው። ለዚህ agreement መሰረታዊ የሆነውን document ያስገባችው ኢትዮጵያ ነች። እዛ ላይ ሆኖ ነው ድርድር የሚደረገው። አንዳንድ ጊዜ ኢትዮጵያ ምንም እንዳላስገባች ተደርጎ ይወሰዳል። Document ኡን ያስገባ ነው እንዴት አድርገን ልንሞላ እንዳሰብን፣ እንዴት አድርገን operate ልናደርግ እንዳሰብን በግልጽ አስገብተናል። ነገር ግን እዛ ላይ ከግብጾች አተያይ ከሱዳኖች አተያይ ያሉ ጥያቄዎች እየተነሱ እነሱ ላይ ነው ድርድር የምናደርገው። እዚህ አንድ የቀረበው document ያላስማማን document ያለመስማማት ሀሳቦች የመጡት February January 27 28 ስብሰባ ጠርቶ 29 30 ድረስ extend አድርገን ረጅም ክርክር አድርገን መጨረሻም ያልተዘጋ ያልተስማማንበት መጀመሪያ አንድ single document ከውስጡ ተመዞ ለፊርማ አይቀርብም። የእኛ አቋም ነው። Comprehensive መሆን አለበት። ሁሉንም component ኦች የያዘ መሆን አለበት። ውስጡ የያዘው content ም ኢትዮጵያን መብት ሙሉ በሙሉ አያረጋግጥም፣ ችግር አለበት፣ ይሄ መስተካከል አለበት ነው። በዛው ተመለስን። ቀጣይ ስብሰባ ለማድረግ የ legal እና technical team ኡ እዛው ዋሽንግተን ዲሲ ተቀምጦ አሁንም የ technical ስብሰባ ነው የተደረገው። Observers ናቸው። Office ወስደው ከ World Bank ውስጥ ቁጭ ብለው የህግ ማዕቀፉን ቴክኒኩ ላይ ያሉትን ችግሮች በግልጽ በማውጣት ድርድሮች፣ ውይይቶች ተካሄዱ። በ technical እና በ legal level የ legal article ኦች በተገቢው መንገድ በኢትዮጵያ መሰረት አድርጎ refined የተደረጉት ብዙ ያለመስማሚያ point ኦች አሉ። እነሱን ሁሉ ይዞ ለሚኒስትሮች ቀረበ። እዛም ላይ እንግዲህ አንዴ የ annex appendix ኡ ላይ፣ ሌላ ጊዜ legal document ኡ ላይ፣ ሌላ ጊዜ technical ጉዳዮች ላይ ከዚህ ወዲያ ወዲህ እያልን የተለያዩ ነገሮችን እየተወያየንባቸው እየፈታን ያልተፈቱትም እያስቀመጥን ባለንበት ሁኔታ ከአሜሪካ መንግስት ከ Treasury Secretary የቀረበው ሀሳብ ይሄው አሁንም ሁለት ስብሰባ አድርገናል። ይሄ ነገር ሊቋጭ አልቻለም። ከዚህ በላይ ብዙ መቆየት አንችልም።
እነኝህን ግብአት ወስጄ agreement draft አድርጌ ልካለሁ የሚል ሀሳብ አቀረቡ። አይ፣ ኢትዮጵያ እንደዚህ አይነት ነገር ተገቢ ነው ብላ ስለማታምን፣ የህግ አቀራረጻችንም ደግሞ ይህንን support ስለማያደርግ፣ ተመልሰን ራሳችን የሚስማማንን agreement ከሀገሮቹ ጋር ተወያይተን finalize ማድረግ ነው እንጂ ያለብን ሌላ ሀገር ሊቀርጽልን አይገባም የሚል አቋም ነው። እዚህ የመጨረሻው ስብሰባ አሁን ያልሄድንበት አለ። ያንን አድርገን ብዙ በርካታ ክፍት ጉዳዮች ስለነበሩ ወዲያው ደግሞ በ15 ቀን ስብሰባ ሲጠራ ይህንን ስብሰባ ለመካፈል አንችልም፣ በሀገራችን ውስጥ ባሉን document ኦች በቂ ዝግጅት ለማድረግ የመጨረሻውን የእኛን version የ agreement document ይዘን እስክንመጣ ድረስ ጊዜ ያስፈልገናል። ከሀገራችን ግድቡ የሀገራችን ሕዝቦች ሀብት ነው። አዋጥተው የሚሰሩት ግድብ ነው። የሀገራችን መንግስት institution ኦች በበቂ ሁኔታ ሊወያዩበትና አንድ አይነት አቋም፣ አንድ አይነት አረዳድ ሊኖራቸው ይገባል። ስለዚህ በዚህ level ያለን document ጊዜ ተሰጥቶን በጊዜ ሰርተንበት እንድንመለስ የሚል ደብዳቤ ጽፈናል በውጭ ጉዳይ ሚኒስትራችን በኩል። ያ ሆኖ ሳለ ስብሰባው ተጠርቶ ስለነበር በዛው ቀጥለውበታል። ቀጥለው ግን እስካየነው ድረስ ከሪፖርቱ እንደምናየው በጋራ ሶስቱም ቁጭ ብለው አራቱም ቁጭ ብለው የተወያዩበት መድረክ ሳይሆን bilateral meeting ነው ያደረጉት። One to one ሱዳንና Treasury፣ ግብፅና Treasury በጋራ ነው ያደረጉት። ያን ተመርኩዞ የወጣ statement ነው የሚመስለን። ያ statement እሱ ላይ ያለንን ቅሬታ በተገቢው መልክ ገልጸን አሳውቀናል። እዚህ ይሄንን በምንመለከትበት ጊዜ እንደ መንግስት፣ እንደ አሜሪካ መንግስት አቋም ሊያስወስድ የሚያስፈልግ ጉዳይ ያለ አይመስለንም። የሶስት ሀገሮች ጉዳይ ነው። ሶስቱ ሀገሮች ሊፈቱት ይችላሉ። ከዛ ባሻገር ያሉ ነገሮች ከህዳሴ ግድብ ጋር የተያያዘ ነገር አይታየኝም። ምክንያቱም ህዳሴ ግድብን እኮ የሚሰራው የኢትዮጵያ ሕዝብ ነው። የኢትዮጵያ መንግስትና የኢትዮጵያ ሕዝብ ነው። እርዳታ ከውጭ ተሰጥቶት ወይም ፋይናንስ ተደርጎ የሚሰራ ፕሮጀክት አይደለም፣ ቅድም እንደገለጽኩት። ስለዚህ ፕሮጀክቱ የኢትዮጵያ የመጠቀም መብት በመሰረቱ የያዘ፣ ኢትዮጵያ በራሷ ሀብት ላይ የምትሰራው፣ በራሷ ፋይናንስ የምትሰራው፣ የሀገሬን socio economic development እና የህዝብ ኑሮ ይለውጣል፣ ስራ ይፈጥርልኛል፣ የወጣቶችን ችግር ይፈጥራል ብላ የምትመካበት flagship project ነው። ስለዚህ በዛው መልክ የሚቀጥል እንጂ ከሌሎች ሶስተኛ ሀገሮች ጋር የሚያጋጭም ቀጥታም ከሱዳንም ከግብፅም ጋር ወደ ሌላ መንገድ የሚመራበት ምንም ምክንያት የለም። Hydropower consumptive፣ ውሃ consume አያደርግም። ተርባይን መጥቶ የሚያልፍ ነው። ከዚህ በላይ አልፌ ሌላ ነገር ውስጥ ገባለው ማለት I think እርባና የሌለው logic ነው። በዓለም ላይ እንዲህ አይነት ነገር በ21ኛው century የሚታሰብ አይመስለንም፣ እንዲሁ ሌሎች ምክንያቶች ከሌሉ በስተቀር። ግንባታን አፋጥኖ ለመጨረስ ግንባታው ቀን ከሌሊት ነው የሚሰራው። በአሁኑ ጊዜ የነበሩት ግድፈቶች በሙሉ ተስተካክለው መስመር ይዘዋል። አንዳንድ ደከም የሚሉ ነገሮች አሉ። ለምሳሌ ከኮሮና ቫይረስ ጋር ተያይዞ የሚመጡ አንዳንድ እቃዎች ትንሽ የ2 ሳምንት የአንድ ወር delays እያጋጠማቸው ነው። ግን ያ ደግሞ አጠቃላይ የ global ኢኮኖሚን ያናጋ ችግር በመሆኑ እሱም በዛው level treat እናደርገዋለን። ነገር ግን ግድባችንን አፋጥኖ በመስራት ላይ ምንም ሌት ተቀን ነው የሚሰራው። ክትትሉም በጣም ጠንካራ ነው። ባለፈው ሳምንትም ለምሳሌ ኮንትራክተሮች በሙሉ ያላቸውን progress፣ ችግር ካለባቸው የሚፈታበትን መንገድ እዚሁ ሚኒስቴር መስሪያ ቤት ውስጥ መጥተው ሰፊ ውይይት አድርገናል እና ጥብቅ ክትትል ያለው ነው። ኢትዮጵያ ኤሌክትሪክ ኃይል ያለው ሙሉ force በሙሉ የኮንትራት management፣ የፋይናንስ management፣ ቦርዱም እንደዚሁ ሙሉ ክትትል እያደረገበት ያለ በመሆኑ በመንግስትም እስከ ክቡር ጠቅላይ ሚኒስትራችን ድረስ day to day ክትትል የሚደረግበት ጉዳይ ነው እና በዛው ፍጥነት የምንሄድበት ነው። የውሃ ሙሊት አሁን ባለን ፕላን በመጪው የዝናብ ወቅት ውሃ ለመያዝ እንሰራለን። የመጀመሪያው ውሃ የሚያዘው 4.9 ቢሊዮን ነው። በጣም አነስተኛ መጠን ያለው ነው። ከ4.9 ቢሊዮኑ ከፍ ብሎ ለመያዝ አያስችልም። ምክንያቱም ሌሎቹ 11 ተርባይኖች ከላይ ያሉት ስራቸው ካልተጠናቀቀ ውሃውን ከፍ ማድረግ ግድቡን ወደ አደጋ፣ ውሃ ወደ power house እንዲገባ ስለሚያደርግ ያ ጥንቃቄ ያስፈልገዋል። እና ይህ ደግሞ የመጀመሪያው ዓመት ውሃ መያዝ significant አይደለም። እና ያ ውሃ ከተያዘ በበጋው ወቅት ወደ የካቲት መጋቢት አካባቢ ደግሞ የ test and commissioning ስራ ይሰራል። ውሃ ኃይል የማመንጨቱም ስራ ከዛው ጋር ተያይዞ ይጀምራል ማለት ነው። እና የግድባችን ቆንጆነቱ ነገር የውሃው መጠን ከ595 ተነስቶ 625 እስኪደርስ ወይም ከታችኛው level ጀምሮ፣ ከ505 level ጀምሮ እስከ 625 እስኪደርስ ድረስ ጠብቀን ከዛ በኋላ አይደለም የምናመነጨው። 7 ዓመት አንጠብቅም። መጀመሪያ ዓመት ውሃ እንደያዝን ኃይል ማመንጨት ይጀምራል የሚለውን ለመግለጽ ነው።
ግድቡ እንዳይሞላ መግለጫ አውጥቷል የአሜሪካ መንግስት። ከዚህ አኳያ ምን ዝግጅት እያደረጋችሁ ነው የሚለው ጥያቄ፣ እንግዲህ ግድቡ እንዳይሞላ ብሎ መግለጫ ማውጣት በእኛ በኩል አሜሪካንን ያህል ትልቅ አገር፣ በዓለም ዲፕሎማሲ ላይ ትልቅ ሚና ያለው አገር፣ ዲፕሎማሲያዊ ያልሆነ እንዲህ አይነት አገላለጽ ትክክል ነው ብለን አናምንም። ተስፋ የምናደርገው አሜሪካ ትልቅ ሀገር ስለሆነ ይሄንን አገላለጽ ራሳቸው ያስተካክሉታል ብለን ተስፋ እናደርጋለን፣ ትክክል ስላልሆነ። ነገር ግን በእኛ በኩል ግድቡን የምንገነባው ከራሳችን መሬት ላይ፣ ከራሳችን ሀገር የመነጨ ውሃ፣ በራሳችን ገንዘብ ውሃ እንዳትሞሉ ብሎ ነገር አሜሪካኖቹ ከነሱ በሚፈሰው ወንዝ በየትኛውም ያላደረጉትን ኢትዮጵያ እንድታደርገው የሚጠይቅ ስለሆነ በምንም መንገድ ተቀባይነት የለውም። ተስፋ የምናደርገው ግን ይሄንን አባባል ያስተካክሉታል ብለን ተስፋ እናደርጋለን። እኛ ግን ግንባታችን ይፋጠንና ለዛ ይድረስ እንጂ የእኛው የራሳችን ግድብ ስለሆነ እንሞላለን። ማንም ፈቃድ እንጠይቃለን። ለምን? ከቅሬታ በተመለከተ የሮል ማለት የሚና መዛነፍ ምልክት በ February 13፣ 12 እና 13 በተካሄደው ስብሰባ ላይ የተመለከትናቸው ሁኔታዎች ስላሉ ያኔ የጀመረ ከዛ እዛው ላይ መድረክ ላይ የነበሩት ተደራዳሪዎቻችን ግልጽ የሆነ መልእክት አስተላልፈዋል። ከሚናችሁ እየወጣችሁ ነው፣ ልክ አይደለም። አንድ። በሁለተኛ ደረጃ እናንተ ብዙ ተደራድራችኋል፣ ብዙ ጊዜ ወስደናል። አሁን የቀሩትን ጉዳዮች እናንተ ስለተስማማችሁ እኛ ሕጉን አርቅቀን እናቅርብላችሁ በሚሉበት ጊዜ አይ ልክ አይደለም፣ እኛው ራሳችን ነው ተደራድረን መጨረስ ያለብን የሚል መልስ እዛው ተሰጥቷል። እንደገና ደግሞ ኋላም ደብዳቤ ተጽፏል። ወደ በነበራችሁበት ሮል ቆዩ፣ ወደ አዲስ እንትን ጽሁፍ አዘጋጅታችሁ ለኛ አትላኩ። ይሄ የሶስቱ ሀገሮች ድርሻ ነው። የራሳችን negotiate የምናደርገው ፓርቲዎች የስራ ድርሻ ስለሆነ እሱንም የምታደርጉ ከሆነ ኋላ ስንስማማ አድርጉ ስንላችሁ ነው እንጂ እንዲህ አይነት ነገር ተቀባይነት የለውም ብለን ነግረናቸዋል ማለት ነው። ቅሬታዎች ይሄ ከቀጠለም በኋላ አንደኛ እነዚህ negotiate የምናደርግባቸው ቀሪ ነጥቦች ቀጣይ negotiation የሚያስፈልጋቸው ስለሆነ፣ በሁለተኛ ከጊዜ ጋር የተያያዘው ነገር መስተካከል ጊዜ የሚያስፈልገን ስለሆነ የተወሰነ ጊዜ ያስፈልገናል።
በጥድፊያ አይሁን የሚለውን እኒህና የመሳሰሉትን ነገሮች አቅርበንላቸዋል ማለት ነው። እንግዲህ ይህንን አቋም በመያዛችን የአሜሪካ መንግስት ጋር ግንኙነታችን አይሻክርም ወይ የሚለውን በተመለከተ አሁን ይሄ ነገር ያሻክራል። እኛ የቆምነው ስለ ራሳችን ግድብ ነው፣ ስለኛው ግድብ። ይሄ የያዛችሁት አቋም ልክ አይደለም ነው ያልነው። ያ እኛ የጀመርነው ነገር አለ፣ እሱን እንጨርሰው ነው ያልነው። ስለዚህ የሚያስቀይማቸው ነገር ይኖራል ብለን እና የኢትዮጵያን እና የአሜሪካንን ግንኙነት በዚህ ደረጃ በዚህ በአንድ ግድብ ላይ ባለ negotiation የሀሳብ ልዩነት ላይ ተመስርቶ የሚሻክር ይሆናል ብለን አናስብም። ተስፋ የምናደርገው ቅድም እንደገለጽኩት እነሱ ወደ ትክክለኛ role ኣቸው የማገዙን እኛ negotiate አድርገን ወደ ትክክለኛ ደረጃ ስምምነት እንድደርስ የመደገፉን ስራ ሚናቸውን እንዲጫወቱ፣ ከዛ ያለፈውን ግን እኛ ራሳችን ልንሰራው የሚገባውን ነገር ራሳችን እንድንሰራ ይተውልናል የሚል እምነት ስላለኝ እዛ ላይ የሻከረ ግንኙነት ይኖራል ብዬ አልገምትም። በዚህ በዲፕሎማሲ እንቅስቃሴ እንዲህ አይነት ነገሮች ሊያጋጥሙ ይችላሉ። ዛሬ ያ ባትሆን እንዲህ አንድ ጊዜ ተነጋግሮ በሁሉ ነገር መስማማት የሚቻል ቢሆን ኖሮ ዓለም የ negotiation መድረኳ መሆኗ ያው ብዙ እንትን አይልም ነበረ። እንዲህ አይነት መሰረታዊ የሆኑ ነገሮች ጊዜ ይወስዳሉ፣ መነጋገር ያስፈልጋል ማለት ነው። ከዚህ አንጻር ነው የምመለከተው። የግብጽ በኩል ሌሎች አማራጮች የሚሉት እነሱ ቢያብራሩት የተሻለ ይመስለኛል። በእኛ በኩል ያለን አማራጭ አንድ ነው ብለን ነው የምናስበው፣ መነጋገርና መስማማት። ከዛ ውጭ ያለ አማራጭ የሚጠቅም አማራጭ የለም ብለን ነው የምናምነውና እነሱ የሚሏቸው አማራጮችን እነሱ ራሳቸው ቢመለከቷቸው የተሻለ ይሆናል። በእኛ በኩል ግን በጣም ግልጽ ነው። ብዙ ግልጽ የሆነ አቋም ነው ያለን ማለት ነው።
Significantly deviate ያደረጉ ነገሮች በመሀል በመሀል አሉ። እነኚህ ለምሳሌ ከድርቅ በተከታታይ ዓመታት ቢመጣ ውሃው እንዴት ነው የምናስተዳድረው የሚሉ አዳዲስ ሀሳቦች ስለነበሩ እነኚህ ሀሳቦች በግድቡ ውሃ ይዘት በአንድ በኩል፣ ሁለተኛ energy ከማመንጨት አኳያ ያላቸው ተጽዕኖ፣ ሶስተኛ እዛ ላይ በምናደርገው የትብብር ስራ ላይ ግድቡን እንደገና መልሶ ለመሙላት ችግር ይገጥመዋል ወይ የሚሉ፣ ከዛም አልፎ ደግሞ ይሄ በሚሰራበት ጊዜ የውሃ ክፍፍልን ያመላክታሉ የሚሉ ነገሮች በጥንቃቄ መታየት ያለባቸው ጉዳዮች ናቸው። እነኚህ ዛሬ ቀርቦ ዛሬውኑ ውሳኔ ተደርጎባቸው የሚፈረም አይደለም። ተመልሶ ኮምፒውተር ላይ ተቀምጦ ሞዴል ተደርጎ በደንብ analyze ተደርጎ ከሌሎች የተመሳሳይ ስምምነቶች ጋር ተገናዝቦ ከሀገራችን ሕግ ጋር ተቃርኖ እንደሌለው በደንብ ታይቶ የፈረምናቸው እንደ CFA አይነት ጋር ያለው ግንኙነትን በደንብ analyze አድርገን መልስ የምንሰጥበት እንጂ ጥንቃቄ የተሞላው ነገር እንጂ spontaneously የሚመለሱ ስላልሆኑ በወቅቱ deviation ኑን እኛ በደንብ ተመልክተናል። Deviation ኑን በመመልከታችንም በምናደርገው የድርድር መድረክ ላይ በርካታ ጥያቄዎች አንስተን በቂ ምላሽ አላገኘንለትም። በእኛ በኩል የሚመስለንን ደግሞ በትክክል እየቀረጽን ነው አሁን እና የመጨረሻው እኛ የሚመስለንን በተገቢ ሁኔታ document ውስጥ ያንን የሚያስተካክል ስራ እየሰራን ነው። በዚህ ምክንያት እንግዲህ ልዩነት አለ። የመጣ አዲስ ሀሳብ ያ annex ኡ መጀመሪያ ውሃውን ሳይሞላ ግድቡን ሳይሞላ ስለ mitigation ነው የሚያወራው። Mitigation ማለት ድርቅ ቢመጣ እንዴት ነው የምናስተዳድረው? መቼ ሞላሁትና ግድቡን ሞላና ከዛ በኋላ ነው የማየው። Step by step ነው የምንሄደው እንደገና document ኡ ራሱ comprehensive መሆን አለበት። የተስማማነው ነገር actually rules and guidelines for filling and annual operation ነው የሚለው እንጂ እንዴት mitigation ራሱ ቀድሞ ሊመጣ ይችላል? ያልተሞላ ግድብ ነው። Logically አያስኬድም፣ በ process ም አያስኬድም። የቀሩ በርካታ component ኦች አሉ። ምናልባት አምባሳደር ረታ ይጨምርበታል ከህግ አኳያ። እነኛን ጉዳዮች የያዘ document እንጂ እኛ piecemeal አንፈርምም ነው። ይሄ ዛሬም ቢሆን ትክክለኛ አቋም ነው። ወደፊትም ቢሆን ትክክለኛ አቋም ነው። በ piecemeal ያልተናበበ document ህጉ ይሄ ከተቆለፈ በኋላ ህጉ ሌላ ነገር ሊል ይችላል። ለምንድን ነው የምፈርመው ያኛውን ሳላነብ? ሌላው component data እንዴት እንደምንከፋፈል coordination mechanism ሌላ ሊሆን ይችላል። ስለዚህ ሁሉ የተናበበ ያለቀለት comprehensive document ላይ ነው የምንፈርመው የሚል ነው። የ aid conditionality ከተለያየ dimension ጉዳዩ ሊነሳ ይችላል። በተለያየ መድረክ ላይም ሰምተነዋል። ግን በቀጥታ በእኛ በኩል ከዚህ ጋር የሚያገናኝ የለውም ነው። የእኛን ሉዓላዊ መብት የሚጻረርና የሚጋፋ፣ የእኛን የውሃ መጠቀም መብት ደፍጥጦ የሚሄድ ሀሳብ ቀርቦ እሱን ካልተቀበልን aid አይመጣም፣ እዛው ቢቀር ነው። እንዲህ አይነት aid ልንቀበልም አንችልም። እኛ ተገቢ የሆነ principle፣ adaptive and cooperative principle፣ የሀገራችንን የመጠቀም መብት የሚያረጋግጥ ነገር ላይ ነው አስምረን የምንነሳው። ደግሞም በ aid forever መኖር የለብንም። ቁምጣችንን ቆረጥ አድርገን ወደ መሬት ወዳለን ውሃ ወዳለን ወረድ ብለን ሰርተን ለራሳችን ሀገር የኢኮኖሚ ግንባታ መስራት አለብን እንጂ ሁሌ በእርዳታ ላይ ተንጠልጥሎ የሚኖር ሀገር መመኘትም የለብንም። ስለዚህ ከዚህ ከአገራዊ ሉዓላዊነት መብት የራስን ሀብት የመጠቀም ላይ ተጻሮ የሚመጣ ነገር ለእኛ እርባና የሌለውም ጊዜያዊ ነገር ይሆናል እንጂ የወደፊቱ generation ደግሞ የማይስማማበት፣ የአሁኑም generation የማይስማማበት ጉዳይ ነው። እዛ ላይ condition ሊሆን አይችልም። አናምንበትም። እነሱም እንደዛ ያስባሉ ብለን አንገምትም። ሀሳቦቹ ግን በተለያየ መድረክ ሲነሱ እንሰማቸዋለን። የ Chinese company role እዚህ ህዳሴ ግድብ ላይ የማይሰራ አገር የለም። ብዙ የታወቁ አገሮች ወይ እቃ ከነሱ ሀገር ይገዛል ወይም subcontractor ሆነው ይሰራሉ። ለምሳሌ ብነግራችሁ ተርባይን የሚተክለው ጀነራል ኤሌክትሪክ ታውቁታላችሁ። የአሜሪካ company ከ European ጋር ያው share ያለው ጀነራል ኤሌክትሪክ ትልቁ የአሜሪካ ኤሌክትሪክ company ነው። ተርባይኖች manufacture አድርጎ አሁን መትከሉንም ጭምር የወሰደው ማለት ነው። ፎይትስ የሚባለው ደግሞ የጀርመን ኩባንያ እቃዎቹን አንዳንዴ ቻይና ውስጥ ያመርታል። አሁን የሚተክለው የጀርመን ኩባንያ ነው ግማሾቹን ተርባይኖች። ዋናውን ግድብ የሚሰራው የሳሊኒ ኩባንያ ነው። ሳሊኒ እንደምታውቁት ኢትዮጵያ ውስጥ ተመሳሳይ በቁመቱ actually የገናሌ የግቤ 3 ግድብ ይበልጣል። ታውቃላችሁ 246 ሜትር ነው። ይሄኛው 145 ሜትር ነው። ተመሳሳይ ቴክኖሎጂ ነው የሚጠቀመው። Safety ምናምን ተብሎ የሚነሳው ነገር ምንም issue እንዳልሆነ ልትረዱ ትችላላችሁ። ስለዚህ ይህንን የሚሰራ ሰርቶ በጥራት ዓለም ላይ 50 60 ትልቅ ግድቦች የሰራ company ነው የሚሰራው። የእኛ representative employer representative ኦች የፈረንሳይና የጣሊያን ኩባንያዎች ናቸው አንድ ላይ ሆነው የሚያማክሩን አማካሪዎቹ ማለት ነው። በ subcontract ውስጥ የብረት ስራ ጊቤ 3 ላይ ብረት ስራ የሰራው የቻይና ኩባንያና ገናሌ ዳዋን እንደዚሁ የሰራ የቻይና ኩባንያ ተከፋፍለው ይሰራሉ። እና እንደዚህ ነው የሚሰራው ስራው እና material ኡ ከተለያዩ ቦታዎች ይመጣል እና የቻይናና የአሜሪካ platform የመጣያ platform ም አይደለም ህዳሴ ግድብ።
አሜሪካ ፊቷን ብታዘውርብን ሌላ ጠንካራ ሀገር አለ ወይ? ሌሎች እንዴት ይመለከቱታል? እንግዲህ ይሄ የያዝነውን መርህ ላይ የተመሰረተ አካሄድ ብዙ ሀገሮች ይገነዘቡታል። እንደገና ደግሞ ይሄ ከቅኝ ግዛት ውል ጋር ከዚህ የቅኝ ግዛት legacy ን ለማስቀጠል ሙጭጭ ብሎ የሄዱበትን ነገር የማይቀበሉ ሀገሮች ይኖራሉ። በመርህ ላይ የተመሰረተ እና በድርድር ላይ ተመስርቶ ችግራችንን እንድንፈታ የብዙ ሀገሮች የወዳጆቻችን የእነሱም የእኛም የጋራ ወዳጆቻችንም ይፈልጋሉ። ነገር ግን አንድ ነገር ማረጋገጥ እንትን ምለው፣ ከኢትዮጵያ ጋር ማን ሀያል ሀገር የሚቆም አለ የሚለውን ጥያቄ ሳይሆን እርግጠኛ ሆኜ መመለስ የምፈልገው፣ እርግጠኛ መሆን የምፈልገው ማን ነው የምችለው፣ ኢትዮጵያ የያዘችው አቋም ትክክለኛ መሆኑን ነው። Politically፣ economically፣ legally and morally የያዝነው አቋም በጣም መሰረታዊ ነው። የምንተማመነው ሌሎች ምን ያግዙናል ሳይሆን እኛ የያዝነው አቋም ትክክለኛ በመሆኑ ነው የምንተማመነው ማለት ነው። ስለዚህ የራሳችንን ውስጣዊ ሁኔታ ማጎልበት፣ ማጠናከር እና የግድቡ ባለቤት የሆነው መላው ሕዝብ ከመንግስት ጎን ተሰልፎ ስራውን ማፋጠን ነው፣ ዋስትና ነው። ይሄ ከሆነ ያደገፈም አልደገፈም ስራው ይቋጫል። ስራው ሲቋጭ ተጠቃሚ እንሆናለን እና የሚዲያ ሰዎችም በዚህ ረገድ የህዝብ እንደጀመረው በገንዘቡ፣ በጉልበቱ፣ በሀሳቡ ይህንን ግድብ ለማጠናቀቅ በሚደረገው ትግል ጥረት ውስጥ ያ የተሟሟቀ ድጋፉን እንዲቀጥል ማድረግ እንዲችል የበኩላቸውን ድርሻ መወጣት አለባቸው የሚል እምነት አለኝ። ከድርድር መውጣት መቼውንም ክፍት ነው። ማን ይከለክለናል? ግን ይጠቅመናል ወይ? ዋናው እዛው ተደራድሮ መጨረስ ነው የሚጠቅመን ለኛ፣ ድርድሩ መውጣት አይደለም። የማይጠቅመን ከሆነ፣ ብሔራዊ ጥቅማችንን የሚጻረር ነገር ከሆነ ግን ምንም የምናወላውልበት ነገር አይኖርም ማለት ነው። ነገር ግን አሁን ድርድሩ ብዙ ነገሮችን የተራራቅንባቸውን እያቀራረበን ስለሆነ እኛ የጠየቅናቸው ያልተቋጩት ጉዳዮች እንዲቋጩ፣ ተገቢ የሆነ ጊዜ እንዲኖር እና consultation ኑ ሂደቱን ጠብቆ እንዲከናወን ማድረግ የመሳሰሉትን እነሱን መሄድ ነው እንጂ የምንፈልገው ከድርድር መውጣት ፍላጎት የለንም። ድርድር ማቋረጥም ይጠቅመናል ብለን አናስብም። በቴክኒኩም በጣም ብዙ ባለሙያዎች አሉን። በዚህ ረገድ ምንም ብዙ እንትን የሚል አይደለም ነገሩ። ይሄ የጥድፊያው አካሄድ ይቁም ነው። እኛ ይሄ ከሆነ ችግር የለውም። ተደራድሮ በጉዳዮቹ ላይ ዳር ማድረስ አንቸገርም። የመረጃን ዶክተር ስለሺ አንስቶታል። የልኡካን ቡድን ወደ ግብጽና ወደ ሱዳን የሄደው ዞሮ ዞሮ bilateral ሌሎች ሀገሮቹ ያለ ግንኙነት አንዱ ነው። በሌላ መልኩ ደግሞ ይሄኛውም ነገር በተጀመረበት አግባብ በተረጋጋ ሁኔታ ነገሩን አይተ ነው የማያዳግም ሌላ ጊዜ ሌላ ቁርሾ በማይጥል መንገድ ስምምነቱን እንቋጨው የሚል መልእክትም ለማስተላለፍ ጭምር ነው።
እንግዲህ ይህ ድርድር የተጀመረው በመሰረቱ ቀደም ሲል በ2015 የተፈረመው የዚህ የመርሆች መግለጫ የምንለው Declaration of Principles መሰረት ነው። በመርሆች መግለጫ ላይ እንደተጠቀሰው ኢትዮጵያ ግድቡን የመጀመሪያ ሙሌትና እንዲሁም ደግሞ የግድቡን አሰራር ሂደት ወይም የውሃ አለቃቀቁን ሂደት በሚመለከት ከሁለቱ ሀገሮች ጋር ስምምነት ላይ እንደምትደርስ በመርህ ደረጃ በዚሁ በመርሆች መግለጫ አንቀጽ 5 በሰፈረው መሰረት ነው። እንግዲህ ይህ ድርድር በይዘት ደረጃ የኢትዮጵያ ታላቁ ህዳሴ ግድብ የውሃ አሞላልና አለቃቀቅ መመሪያዎችና ደንቦችን የሚመለከት ነው እና በህግ ይዘት ያላቸው አምስት ጉዳዮች ላይ እስካሁን እልባት አላገኙም። በድርድር ሂደት ላይ ያሉ ናቸው። አንደኛው የስምምነቱ የተፈጻሚነት ወሰንን የሚመለከት ነው። ሁለተኛው ደግሞ የአፈጻጸም እና የክትትል ስርዓቱ እንዲሁም የቀደም ሲል በክቡር ሚኒስትር ዶክተር ስለሺ የቀረበው የዚህ አሞላልና የውሃ አለቃቀቅ ሂደቱን የሚመለከቱ ድንጋጌዎች ናቸው። ሌላው የመረጃ ልውውጥ ስርዓት የሚመለከተው ነው። ሌላው ደግሞ የክርክር ቢነሳ መፍትሄ የሚሰጥበትን አሰራር የሚመለከት ነው። መጨረሻ ደግሞ በማጠቃለያ ድንጋጌዎች ላይ የቀረቡት ጉዳዮች ላይ አሁንም እልባት ያላገኙ መሰረታዊ ጉዳዮች አሉ። በተፈጻሚነት ወሰንን በሚመለከት ባለው በኢትዮጵያ በኩል የቀረበው እንግዲህ ይህ ድርድር የሚወጣው የመመሪያዎችና ደንቦች የመጀመሪያውን አሞላልና አሰራር ሂደት ብቻ የሚመለከት መሆኑና በታላቁ ህዳሴ ግድብ ብቻ ላይ የታጠረ መሆኑን በግልጽ ከዚህ ወሰን የማያልፍ መሆኑን በግልጽ እንዲጠቀስ አቅርበናል። ሁለተኛው ይህ ሰነድ የውሃ ክፍፍል ወይም ድርሻን የሚመለከት ሳይሆን ይህ ወይም በታችኛው ሀገሮች የሚደርስ የጉልህ ጉዳት ለመወሰን የሚያገለግል አይሆንም የሚለውን በግልጽ ሰነዱ ላይ እንዲካተት ተደርጓል። በሶስተኛ ደረጃ ቀደም ሲል የተደረጉ ስምምነቶችን እውቅና የሚሰጥ አለመሆኑን በግልጽ እንዲካተት ተደርጓል። እንግዲህ ከዚህ ሌላ በውሃ አለቃቀቅና የሙሌት ሂደት ላይ ያሉ ጉዳዮች አሁንም በድርድር ያሉ ናቸው። በእነሱ በኩል ቀደም ሲል እንደተገለጸው በአባሪው የመጀመሪያው አባሪ ላይ የቀረቡት ጉዳዮች ላይ መጀመሪያም ፊርማ ለማሳረፍ በእነሱ በኩል ጥያቄ ቀርቦ ነበር። እኛ ይህ ድርድር አላለቀም። በድርድሩ ሂደት ላይ የሚነሱ በርካታ ጉዳዮች አሉ። በሕግ ሰነዱ ላይ እነዚህ ቁጥሮች በግልጽ የሚሰፍሩ አይሆንም። ለምን ተለዋዋጭና የአገራችንን ብሔራዊ ጥቅም በሚያስከብር መልኩ መደረግ እንዳለበት የተሰመረበት ነው። ሌላው ከመረጃ ልውውጥ ጋር ተያይዞ እኛ በእንካ ለንካ መርህ ወይም ሰጥቶ መቀበል መሆን አለበት። ይሄም ደግሞ የትብብር ስርዓትን ለማዳበርና በጋራ ለመስራት የሚያመች በመሆኑ ነው። እንግዲህ የምንለዋወጣቸውን የመረጃ አይነቶችና እንዲሁም የመረጃ ልውውጥ ስርዓቱን በሚመለከት አሁንም መግባባት ያልተደረሰባቸው መሰረታዊ ጉዳዮች አሉ። ሌላው በዚህ መመሪያና ደንብ አፈጻጸም ሂደት ልዩነት ቢፈጠር በሶስቱ ሀገሮች መካከል ክርክር ቢነሳ ይህ የሚፈታበትን ስርዓት በሚመለከት በእኛ በኩል የዲፕሎማሲ መንገዱን ተከትሎ እንዲፈታ በመርህ ደረጃ ቀደም ሲል በመርሆች መግለጫ ያለውን የአሰራር ሂደት አንድ ባንድ የተከተለ ስርዓት እንዲቀርብ አድርገናል። በእነሱ በኩል ደግሞ የክርክር ሂደቱ በግልግል ወይም በሽምግልና በተለይ የመጨረሻና አስገዳጅ የሆነ ውሳኔ የሚሰጥበት ስርዓት እንዲኖር ጠይቀዋል። በዚህ ላይ ስምምነት ላይ አልተደረሰም። ይህም በድርድር ሂደት ላይ ያለ ነው። በመጨረሻም ይህ የቀረበው በድርድር ላይ ያለው መመሪያዎችና ደንቦችን የሚመለከተው ሰነድ በእኛ በኩል ይሄ ሰነድ በተፈጻሚነት የሚቆይበት ጊዜ ለተወሰኑ ዓመታት ሊሆን እንደሚችል በሂደት በሶስቱ ሀገሮች መካከል የሚደረግ ሌላ ተጨማሪ ስምምነት ሊኖር እንደሚችል፣ ይሄም የተፈጻሚነት ገደቡ ከ10 ዓመት ሊበልጥ የማይችል መሆኑን፣ ይሄ የሚሻሻልበትና የሚከለስበት ስርዓት እንዲኖር አማራጮች አቅርበናል። ይሄ እንግዲህ በድርድር ሂደት ላይ ያለ ነው። ድርድሩ የትብብር መንፈስ ያለበት የሶስቱንም ሀገሮች የጋራ ጥቅም የሚያስከብር እንዲሆን በባለሙያዎች ደረጃ ከፍተኛ ክትትል የሚደረግበት ነው። አመሰግናለሁ።